ስንት ጊዜ ነው የምልሰው?
ልቤ አንቺን በዳዳ።
ልቤን እንጂ አንተ በልብህ ነው።
ቡችላ ገና ቡችላ የወፍ ጫጩት ነው።
ሰላም፣ እንዴት ናችሁልኝ? የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች፣ ዋዲቶም ነኝ። እንኳን በሰላም ወደዚህ ቻናል መጡ። ዛሬም እንደተለመደው እናንተ ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe ማድረጋችሁን እንዳትረሱ። ይህንንም ቪዲዮ ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። መልካም ቆይታ፣ ይመቻችሁ።
እንዴት ተወሽ ግን ስላት
በመድኃኔዓለም እግሩ ላይ ወድቄ
ያን ቀጫጫ እግሩን
ሐረግ የመሰሉ እግሮችን የፊትኛ ንቄ።
እሺ፣ ከዛ?
እልልልልልልል በልልኝ እንደዛ ደንፍቶ ጫፌን ሳይነካኝ፣ እሰይ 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 እሰይ።
እሺ፣ ሽማግሌ ወጥተው ማታ እነ አባ ቄሶች ምናምን ሲያስታርቋችሁ አይቻለሁ። እነሱ ናቸው አይደል ያስታርቋችሁ ምናምን?
እንዴት ያስደስታል እንግዲህ።
ማ?
አባ ሲያስታርቁ።
ምን አሉ?
በዓይኗ ላይ እንዳትዞር
ብለው ያስፈራር።
እንደዛ ግን ሰክረሽ ይሄን ሁሉ ማስታወስሽ ጀግና ነሽ፣ በቃ ጎበዝ ነሽ ስላት
ማታ የሆንኩትን አስታውሳለሁ እንዴት እንደተረፍኩ ማታ
ቅምጡ ማለት ነው።
መች ረሳለሁ እኔ።
እንግዲህ በዚህ መልኩ እንግዲህ አዚማም ተርፋለች።
እንዴ ነው ዋ።
አይ መርፌ።
እሺ። በቃ አልቃሻ ፈሪ። ለዚህ ነው።
አንተ ነህ ተረኛ።
እኔ ነኝ ተረኛ?
አዎ።
ለቂጥ
ምንድን ነው?
እንዴ ምንድን ነው?
እንዲህ እጁን ተሰቃይቶ ተወቅቶ ለቂጥ ይቀራል ሲሉት እንደዚህ ወዮ ባይል ነበር የሚገርመኝ።
በነገራችን ላይ አሮጌውም ዓመት አዲሱም ዓመት ምንም ለውጥ ከማያመጣባቸው ሰዎች አንዱ ነው።
ክኒን ይላል።
ረጨው ብልጭ ያደረገለታ።
ልቤ አንቺን በዳዳ።
ምን አልክ አንተ?
ልቤ አንቺን በዳዳ።
ወይኔ ባለጌ ነህ፣ ወይኔ ባለጌ ነህ፣ ወይኔ ባለጌ።
አምላኬ ሆይ፣ ይሄ ሰውዬ የሚናገረውን ነገር አያውቅምና ይቅር በለው።
አስኬድሽኝ በዳዴ።
ምኑም ምኑም ጤነኛ አይደለም። ምኑም ጭፈራው፣ ዘፈኑ፣ ምኑም ነገር።
የሰው ልብ ወስዶ አትከተለኝ አትጠይቅ ባይ።
አንዳንድ በቃ ሰለቸን፣ boring ነው፣ ይሰለቻል አይደል? በቃ በጣም ሰለቸን።
ልቤ አንቺን በዳዳ።
ልቤ አንቺን I mean, it's not practical. Like ልቤን እንጂ አንተ በልብህ ነው።
ኧረ ተይ አንቺ ባሰደው።
ወይስ ሌላ ትርጉም አለው ይሄ ነገር? Maybe እኔ አልገባኝም። ሌላ ትርጉም አለው ወይ በዳዴ ማለት ፈልጎ ይሆናል። Like rhyme ስላላገኘ በዳዴ
እንደሱ ነው፣ እንደሱ ነው። አልገባሽም አንቺ እንጂ እንዳሰብሽው አይደለም።
Like
No, no, no.
ስንት አማርኛ ቃላቶች አሉ። ስንት እኔ ባላውቃቸው ሰው ያውቀዋል። እንደዚህ confuse ማድረግ ሰው ምንድን ነው?
ኪኒኔ እንግዲህ አዲስ ዘፈን ለቆ ነው፣ ያው ዳዴ በዳዴ ምናምን እያለ ብቻ ብዙዎችን አወዛግቧል። ግን በዳዴ መሄድ እንዴት እንደሆነ ላሳያችሁ እስኪ። እንዲህ ነው እንግዲህ በዳዴ። ጠጁ ነው፣ ጠጁ ነው። ባዶ መድረክ ላይ ብቻዋን እንግዲህ። በዳዴ እንደዚህ ነው። አይ።
ስንት ነው ዋጋው?
ጉድ ስሙ።
አንድ ላይ 700 ሺህ። 700 ሺህ። ሶፋውን ብቻ ሲሆን?
ሶፋ ብቻ ከፈለጉ 450,000 እንሸጥላቸዋለን ከነ table ኡ።
ሹፈት እንደ ሳዳም ሁሴን ጢል አርጋችሁ አሰቅሉኝ።
Table ኡ ሲቀር ደግሞ 430 ይሆናል። 20,000 ብር ይቀንሳል።
የሆነማ ያልገባን ነገር አለ። እኔ ግራ አጋቡኝ እኮ 750 ሺህ አንድ ላይ፣ ከዛ ደግሞ ሶፋ ብቻውን 450 ሺህ፣ table ኡ ሲነሳ 300 ምናምን ሺህ። ሶፋ ነው እንግዲህ ምን አለው ሶፋው እንደዚህ የሚሸጠው? የሆነ ሶፋ ሌላ ነገር ሆነ እንዴ? ማቴ የምንቀመጥበት ከመቀመጫነት አገልግሎት ሌላ ነገር አለው እንዴ? ኧረ ተው፣ ኧረ ተው፣ እንኑሩበት፣ እንኑሩበት።
ስንት ጊዜ ነው የምልሰው?
15 ጊዜ።
ሰዎች ግድግዳ ነው የምትልሰው።
ሶስት፣ አራት፣
Timing, timing guys, timing, timing.
ቲክቶክ ላይ
9፣ 10፣ ቀስ በላ፣ 11፣ 12፣ 13።
ይህ ሁሉ እንግዲህ ለ gift ነው። እንደዚህ ግድግዳ የምትልሰው ለ gift ነው። ግን እናቱ gift ብለሽ ሆድ በሽተኛ ሆነሽ እንዳትቀሪ። አሜባ ምናምን ስንት ነገር አለ። ይህን ግድግዳ ስትልሹ ሌላ ነገር ይዘሽ እንዳትመጪ።
ሽንት ቤት ሲመጠጥ ሰው ለምን ቆሞ እንደሚያይ ታውቃላችሁ?
እሺ።
የወለደ አንጀት አላስችል ብሎ።
500 ሲደመር 500።
1000።
አንድ ሺህ ሲደመር 1000።
1000 ብር ነው ያለችው።
2000።
2000 ሲደመር 100።
2300።
Because of that, ladies drop out.
Of course ladies drop out። አንቺን ወደኋላ መመለስ ነው።
ከተማዋ ላይ በጣም እየተንሰራፋ ያለ ነገር ከ18 ዓመት በታች ከሆኑ ሴቶች ጋር ወይንም ልጆች ጋር ግብረ ስጋ ግንኙነት እየተደረገ ነው የሚል ጥቆማ ከአንዳንድ አዲስ አበባ ነዋሪዎች ደርሶናል። እድሜያቸው ከ13 እስከ 18 ዓመት ከሆነች ሴት ጋር ግብረ ስጋ ግንኙነት ማድረግ ፈቅዳም ቢሆን፣ ከዚህ በፊትም እኮ ሰርተነዋል፣ ድጋሚ ነው የምንናገረው አልሰማም ስላላችሁ፣ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያሳስራል። ወንድ ጋር ደግሞ አድራጊዋ ትልቅ ሴት ሆና እድሜው ከ13 እስከ 18 ከሆነ ልጅ ጋር፣ ወንድ ልጅ ጋር ግብረ ስጋ ግንኙነት እንዲፈጽም ያደረገች ወይም ያደረገች ሴት ደግሞ 7 ዓመት ድረስ በሚደርስ ጽኑ እስራት ትቀጣለች። ለምንድን ነው የሴቶቹ የቀነሰው የሚለውን እኔ ያው የሌላ ህግ ባለሙያዎችን ጠይቁ፣ ፌሚኒስቶችንም ጠይቁ። ግን ይሄ ነው ህጉ።
እንዴ ለምን አንጠይቅም? እንጠይቃለን እንጂ ወንድ ልጅ ሴት ሲደፍር ያው አመቱ ብዙ ነው። ግን ሴት ልጅ ወንድ ልጅን ስትደፍር ለምንድን ነው የቀነሰው? ለምንድን ነው የወንዶች እኩል ማይታየው? ለምንድን ነው? እስቲ የምታውቁት ነገር ካለ በእናታችሁ የሆነ ነገር በሉኝ comment ላይ።
12ኛ ክፍል ተፈታኝ ነች። አክስቷ ወንድሟ እየሸኟት ነው። ብርዬ አደራ፣ ብርዬ፣ ብርዬ ዘመዶቼን አደራ።
የዘንድሮ 12ኛ ክፍል ተማሪዎች እንግዲህ ብርሃኑ ነጋ ላይ በቃ እንደዚህ ነው የወረዱት እና በጣም የሚፈተኑበት መንገድ ከወትሮ የተለየ ነው። በየዩኒቨርሲቲ እየሄዱ ነው የሚፈተኑት እና አሁን እንደተመለከታችሁት እንግዲህ ቤተሰብ ያው ልጁን ሲልክ በዚህ መልኩ እየላከ ነው ያለው። ግን ከዚህ ከፈተናው ጋር በተያያዘ የሰማነው አሳዛኝ ነገር አለ። ሐዋሳ ዩኒቨርሲቲ ድልድይ አለ ከአንዱ ግቢ ወደ አንዱ ግቢ የሚያገናኝ ማለት ነው እና እሱ ድልድይ ተሰብሮ ወደ 400 ተማሪዎች ነበሩ ድልድዩ ላይ። ከዛ ያ ድልድይ ተሰብሮ እንግዲህ የአንድ ተማሪ ሕይወት አልፏል። ብዙ በመቶች የሚቆጠሩ ተማሪዎች ደግሞ ተጎድተው ሆስፒታል ነው ያሉት። ለነሱ በጣም አዝነናል።
ቦርጩ ያረገዘ ሰው አልወድም፣ ደስ አይለኝም።
ምን ያክላል?
ተነፍቶ ተነፍቶ ሊፈነዳ ደርሰዋል። በኃይለሥላሴ ጊዜ እንደዚህ ቦርጩ ደርሶ የሚሄደው ሰው መቼ ነው የምትወልደው? ገንፎ ሊዘጋጅልህ ይላሉ ወጣቶቹ።
ኧረ ቀስ፣ ሆድ ከሀገር ይሰፋል ይባላል። ኬላው ባንተ በኩል ነው እንዴ? ሰው እንዴት ብቻውን ይሻማል? ቀስ በል፣ የት ሄድብሃል? እስቲ ይሄ ኑሮ ውድነቱ ያከሳቸዋል ብለን ከምንጠብቃቸው ሰዎች መካከል አንዱ ነው።
ፎቶዬን ተመልከችና ፍቅር እንጀምር ይላል። ፎቶህን አይቻለሁ። ገና ወጠጤ ነህ፣ ገና ግልገል ቡችላ፣ ገና ቡችላ የወፍ ጫጩት ነህ። ገና ገና ልጅ ነህ፣ አላደግክም። ገና እብድ አለ እንዴ? ገና ዘለመሽ ጠገብክ። ዝም ብላ ስሪን ጠጣኝ ነው ወንድም። አንተ ትንሽ ወንድሜ ያደርግሃለሁ። እሺ። እና አንተ አሁን ዝም ብለህ አሲር ጠጣ፣ አላደግክም። ቅን ቅን ገና እያልክ ነው። ስለዚህ እኔ ልሆን አልችልም።
እውነት ነው። ቲክቶክ ላይ ህጻናት አፍልተዋል። እንግዲህ ያስቡት ይችን የሚያክል ልጅ እንግዲህ ይችን የምታክል ሴትዮ ጋር ማለት ነው። እና ቀስ ብላችሁ ደጉ። ቲክቶክ ላይ ያላችሁ ትንንሽ ልጆች ቀስ ብላችሁ እንደ እድሜያችሁ ነው።
ይህንን ያውቁ ኖረዋል። እንግዲያውስ ራሳችሁንም ቤተሰቦቻችሁንም ጠብቁ። እሱ ምንድን ነው? እንቁላል ነው። እንቁላል፣ የእባብ እንቁላል እንደምታዩት በተፈጥሮ ተለቅ ያለና ነፃ ያለ ነው።
የዶሮ ደግሞ እንደምታውቁት ነው። ነገር ግን አሁን ይሄ የእባብ እንቁላል የሚመስለው አንዳንድ ስፍራ ኢትዮጵያ ላይ እየተሸጠ ነው ያለው። ምንድን ነው ተብሎ በሚጠየቅበት ሰዓት፣ ገዢ በሚጠይቅበት ሰዓት ሻጭ ደግሞ የሚለው የሀበሻ ዶሮና የፈረንጅ ዶሮ እየተዳቀለ ነው በማለት መልስ ይሰጣል። ይሄ ነገር ራሳችሁን ከዚህ ነገር ራሳችሁን ጠብቁ። ሲቀጥል ደግሞ መንግስትም ደግሞ ይሄን ነገር ወርዶ መመልከት እንዲችል ወይንም ደግሞ ማጣራት እንዲችል አድርጉ። አመሰግናለሁ።
እኔ አሁን ለእንቁላል ያለኝ አመለካከት ሊቀየር ነው። የምር በቃ እንቁላል ሲባል comfort ሊሰማኝ አይደለም ማለት ነው። ምክንያቱም ሰው የእባብ እንቁላል ከባድ ነው።
አፍሪካ ውስጥ ስንት አህጉር አለ?
አራት።
ሴትዮ ሌላ ተልእኮ አለሽ?
አፍሪካ ውስጥ አራት አህጉር አለ።
አፍሪካ ራሱ አንድ አህጉር አይደለች?
Of course አፍሪካ ራሱ አህጉር ትዝ አለሽ? አሁን ልጁ ገርሞታል።
ካልጨመረ 54።
ከእውቀት ነጻ ነኝ።
አንቺ እንዲህ ሲያሽ የሚገባሽ አይነት አይደለችም። እንኳን እንደዚሁ ሊገባሽ ዋቻሞ ዩኒቨርሲቲ ራሱ እላይሽ ላይ ቢሰራ አይገባሽም።
ከፈራ ዋቻሞን ለቀቅ አድርጎ፣ ዋቻሞን ለቀቅ አድርጎ አንተም ያስከው በጣም ነው ደስ የሚሉት፣ ስሟቸው።
Wallaggaa yaa'ii biiftuu.
Nagaan gibee konkolaate.
Wallamneeree shurrubbeetoo.
Garaan didee tokko yaade.
Wallaggaa yaa'ii biiftuu.
Nagaan gibee konkolaate.
Wallamneeree shurrubbeetoo.
Garaan didee tokko yaade.
Shurrubbee hin kaarite gaggeesseen biraa dhufaa
Garaa koo jabaadhu.
አስተናጋጁን እንግዲህ
እሺ፣ ሰላም ነው አባ?
ሰላም ነው፣ እግዚአብሔር ይመስገን።
ሰላም ነው። ሽንት ቤቱ ወዴት ነው?
ሽንት ቤቱ ያው በዛሽ ጋር አዎ፣ በዛሽ
በዛሽ ጋር በዛሽ ጋር። እሺ፣ አመሰግናለሁ። እሺ።
ያው በሚሉት ውዘት ነው እንግዲህ አስተናጋጁ ነው መጥቶ ተስተናጋጁን ሽንት ቤት ቤት በኩል ነው የሚለው ማለት ነው። ሰው ቀልድ አጥቶ እንዲህ አይነት ቀልድ ጀምሯል። ኪኒኔ እንግዲህ ያው ታውቁታላችሁ፣ ዳዴ በዳዴ እያለ አሁን ላይ አዲስ ዘፈን ለቋል እና ከዚህ በፊት ደግሞ እንዳለ ብዙ አርቲስቶችን ሲናገር ነበር፣ ማለት ወጣ ባለ መንገድ እስከ መሳደብ ሁላ ደረጃ ደርሶ ነበር። አሁን ላይ ግን ጸጽቶኛል፣ ይቅርታ ብለዋል። እስቲ ቪዲዮን እንመልከት።
ሰላም ሰላም፣ እንዴት ናችሁ? ኤም ነኝ፣ ተመልሻለሁ። በአደባባይ በሚል ስለ አዲስ ሙዚቃ ተመልሻለሁ። እንግዲህ በዚህ አጋጣሚ ከዚህ በፊት በነበረው interview ላይ በሰጠሁት ቃለ ምልልስ አንዳንድ የሚያስከፉ ነገሮችን የተናገርኩ ይመስለኛል። ታዋቂ አርቲስቶች እንዲሁም አድናቂዎቻቸውን በዚህ አጋጣሚ ይቅርታ ጠይቃለሁ። ያው መተቻቸቱ አይጠቅምም ለሙዚቃው። ቀጣይ ለሚመጡትም ይህንን አይተው እንዳይመጡ ማክበር፣ ታላላቆቻቸውን ማክበር እንዳለባቸው ይህንን ነው የማምነው።
Finally he's back.
ያው በሙዚቃው challenge ምክንያት ያው emotion ሆኜ አንዳንድ ነገር ተናግሬ ሊሆን ይችላል። እሱ ይቅርታ ጠይቃለሁ። ነፃነት ቢሆንም ማውራት ግን የሚጠቅመው ታላላቆችን ማክበር ለሙዚቃችንም እሱ ነው የሚጠቅመው።
Finally.
ወንደሰን ሁሉ ጤና። ምንድን ነው የምትሰራው ወንዴ?
እኔ ጎሚስታ።
ጎሚስታ። አዎ፣ ለመጀመሪያ ጊዜ ጎሚስታ የሚሰራ ሰው እዚህ ቦታ መጣ።
ያው ያንተንም በዚሁ አጋጣሚ እሰራለሁ።
በጣም ደስ ይላል።
ያንተንም እሰራለሁ። ያው መኪና ያንተንም ጎማ።
መኪና የለኝም። አይገርምም?
ስገዛ
ስገዛ ጥሩ፣ ስገዛ ጥሩ፣ በጣም ጥሩ። እንዴት ነው ጎሚስታ ስራ?
ጥሩ ነው።
ጥሩ ነው። አሁን በጣም እየዘመነ እየዘመነ መጥቷል።
አዎ።
አይደለም? በቀን ምን ያህል ጎማ ትነፋለህ?
አረ ነጻነት፣ አረ ነጻነት ከብዳል። አሁን ላይ ከብዷል ይህ ሰውዬ። አርቲስት ታደለ ሮባ የማዲንጎ ቀብር ስነ ስርዓት ላይ ትንሽ ወጣ ያለ ነገር አድርጓል በሚል በጣም ቪዲዮዎቹ ሲሰራጩ ነበረ። ያው AirPod አድርጎ ከዛ ደግሞ የለቅሶ ስነ ስርዓት ላይ ሆኖ ትንሽ ፈገግ እያለ ሲስቅ ነበር። ያው ቪዲዮን ከዚህ በፊት አይታችሁታል። ከዚህ ጋር በተያያዘ ጓደኛው ስለሱ ማብራሪያ ሰጥቷል። እስቲ ቪዲዮን እንመልከት።
ያው እኔ ማዲ ሮባ ተለያይተን አናቅም እንዳልኩ እና ሮባ እንደውም ከኮሚቴው ጋር ጠንከር ብሎ የቀብሩ ስነ ስርዓት ክብር እንዲኖረው ያደረገ ነው።
ስለ እውነት ነው የምልህ። ያንን ነገር ሲያደርግ አንድ ስልክ ይዞ ነበረ በጆሮ። አንዳንድ ሰዎች ይህን የጆሮውን ስልክ ምንድን ነው ቀብር ላይ ምናምን ብለው ያሉ አሉ። ግን ምንድን ነው communicate የሚያደርገው የነበረው በዛ ነው። ይሄ እንደ ስልክ ነው የሚጠቅመው እና በሱ ስለነበረ communicate የሚያደርገው ያንን ያደረገው እሱ ነው። ምክንያቱም ከኮሚቴው ጋር የቀብር ስነ ስርዓቱ በደንብ እንዲደረግ እንዲከናወን ያደረገ ሰው ነው እና አንዳንድ ጊዜ አንዳንድ ወሬዎች ይመጣሉ። እንግዲህ ማለፍ ነው። እውነታውን የሚያውቀው ቤተሰቡና እግዚአብሔር ነው። ስለዚህ የሰራውን ነገር ያውቀዋል። እኔ ሮባን ደግሞ አውቃለሁ። ሮባ ማለት ለሰው ልጆች ጥሩ ነገር የሚያስብ፣ የእውነቴን ነው የምልህ። በስራ ላይ እንኳን እያለን ብዙ አርቲስቶች እንዲነሱ ወይም ስራቸውን ጠንክረው እንዲሰሩ የሚያደርግ ነው እና ሮባ ወንድሜ ነው። ስለ እውነት ለመናገር የዛ ጊዜ ከኮሚቴው ጋራ ሆኖ የስርዓተ ቀብሩ በደንብ በስርዓት እንዲከበርና ማዲዬ ይህንን ክብር እንዲያይ ነው ያደረገው።